በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ከዕንቁዎች የተገኘ ዕንቁ፣ ከጠቢባን የፈለቀ ጥበብ፣ ለትውልድ ምክር የሚሆን የሕይወት ቃል ነው። እንጀራህን ክዳን በሌለው መሶብ አድርገህ በራስህ ላይ አትሸከመው። ካጠመድካቸው ከጥማድ በሮች ለቀኙም ለግራውም የምታስበውን ያህል ለስጋዊና ለመንፈሳዊ ሥራ ስታስብለት እግዚአብሔር በእነዚህ በሁለት ዕድሎች መካከል ዋጋህን አያሳጣም። ዋጋ ለመታደል ትግሎችን ሁሉ ማለፍ ያስፈልጋል። ከእግዚአብሔር ገንዘብነት በሰይጣን ኃይል ተሰርቆ ከመወሰድ ለመዳን አስፈላጊውን ማድረግ ይጠቅማል። ዓለም በመንገዶቹ ሁሉ መስቀል ሲተክል ይታያል። የመስቀሉ ባልደረባ ግን ማን እንደሆነ ሲመረመር ሐማሱ ራሱ ዓለም ከመሆኑ በቀር ሌላ መርዶክዮስ አይገኝለትም። በዚህ ጊዜ አስቴራዊ ምግባር ለሰው ሁሉ ሊኖረው ያስፈልጋል። ሰው ሁሉ ባለበጎ ምግባር ቢሆን በየመንገዱ የተተከለው መስቀል በተነሳ ነበር። ዓለም ቢሸሹት ይከተላል፣ ቢከተሉት ገደል ይሰዳል። ስለዚህ በዓለም ውስጥ ሲኖሩ አኗኗሩን እንደ ዓሣ ምግብ በብልሃት ማድረግ ያስፈልጋል። ተስፋ የማድረግና ተስፋ የመቁረጥ ሐሳብ ከሰው ተለይቶ አያውቅም። ጥፋቱን ያመነ በትካዜ ቢኖርም ትካዜው የሚያስገኝለት ዋጋ እንዳለው በአንድ በኩል ተስፋ አያጣም። ወደ ኋላ ባመለጠው እድል ብቻ የሚብከነከን ግን ወደፊትም ያለው እድል ያመልጠዋል። ሰው የእግዚአብሔር ገንዘብ ስለሆነ እንደ እግዚአብሔር ገንዘብነቱ በእውቀታቸው እንደሚጠበቡ ሰዎች ከመሆን መጠንቀቅ አስፈላጊ ነው። ይህ የዕንቁዎች ዕንቁ መልእክት ነው። ፈቃደ ሥጋ ሁሉ ያምረዋል፣ የፈቃደ ነፍስ አምሮት ግን አንድ ነው። ይኸውም በመንፈሳዊነት እግዚአብሔርንና ሰውን ደስ በማሰኘት በሚገኘው ጥቅም ለመጠቀም መሆኑ አይካድም። አንድ ሰው በሳጥኑ ያስቀመጠውን ገንዘብ ሌላ ሰው ሊያበላሽበት አይወድም። እግዚአብሔርም ገንዘቡ የሆነው ሰው በመጥፎ ምግባር ሲበላሽበት ደስ አይለውም። ሰውም የእግዚአብሔር ገንዘብ ከሆነ እግዚአብሔር እንጂ ሰው በራሱ ሊያዝበት ስለማይችል የእግዚአብሔር ገንዘብ የሆነውን ሰውነት የመጥፎ ተግባር ማደሪያ ማድረግ የማይቻል ነው። ልመር፣ ልክበር፣ ልኑር፣ ልታፈር፣ ልሾም፣ ልሸለም፣ ልዳኝ፣ ልቃኝ፣ ልፍረድ፣ ልቅደድ፣ ልውረድ፣ ልክበድ፣ ልሰር፣ ልፍታ፣ ልርታ፣ ልምታ፣ ልደመጥ፣ ልስማ፣ ልገረም፣ ልፈራ፣ ልደሰት፣ ልሳቀቅ፣ ልፈንጥዝ፣ ልቦርቅ፣ ልብላ፣ ልጠጣ፣ ልስከር፣ ልቆጣ፣ ልጨፍር፣ ልዝፈን፣ ልደንስ፣ ልሰስን፣ ልስረቅ፣ ልጥለቅ፣ ልደብድብ፣ ልሸምቅ በማለት ይህን የመሰለውን ፍላጎት ብቻ ሲከታተሉ መኖር በዘላለማዊ ሕይወት መጨከን ይሆናል። ሰው በዓለማዊ ስራው ሁሉ ፈሪሃ እግዚአብሔርን መቅድም ካደረገ አስሩን የቤቱን ደጃፎች ዘግቶ ከክፉ ነገር ሊጠበቅ ይችላል። ከክፉ ነገርም ሊጠበቅ ከቻለ ሰይጣን ከክብሩ ሊጥለው አይችልም።
እባብ አዳምን ከነሚስቱ ከገነት አስወጣች እንጂ እሷ ወደ ገነት አልገባችም። ማናቸውም ክፉና ምቀኛ ሁሉ እንደዚሁ ነው። እሱ ባይጠቀምም ሌላውን እንዲጎዳ ሲያደርግ የተጠቀመ ያህል ይቆጥረዋል። አዳም በቅጠል ያሳተ ሰይጣን፣ ቃየል ደግሞ በሴት አስቶ አቤልን አስገደለ። አዳምስ ከገነት በመውጣቱ አቤልስ በግፍ በመሞቱ ሰይጣን ምን ተጠቀመ? የሰይጣን ጥቅሙ ሰውን ጉዳት ሲያገኘው ብቻ ነው። ሰው ሰይጣን አይደለም፣ ሰይጣን ግን ሰው ነው ለማለት ይቻላል። ሰይጣን በስጋ ብእሲ ተሰውሮ ሰውንና ሰውን እያጋደለና እያመቃኘ ስነ ምግባርን ያበላሻል። ሰውም በበኩሉ በኃይለ ሃይማኖት ተሰውሮ ከጸባ አጋንንት ለመዳን የሰይጣንን ክንፍ የሚሰብርበትን ስነ ምግባር መከታ አድርጎ መጠባበቅ አስፈላጊው ነው። ለሰው ዘወትር ጋሻና ጦረኛ መሆን የዘወትር ጉዳዩ ስለሆነ የልብ ዝለት ሊያድርበት አይችልም። ምግብም ሆነ ገንዘብ በእጅ ያልጨበጥከውን ነገር እንደ ገቢ አድርገህ አትቁጠረው። እንኳን ገቢ ያልሆነውን የሆነውንም ቢሆን ሳትጠቀምበት ወጪ መሆኑ የታወቀ ነው። ባለቤቱ የጣለው አንድ የደከመ መጋዣ ከቤት በታች ወድቆ በሞት ኃይል ይናጣል። ልብ ብለህ አድምጥ። ውሾች ተሰብስበው ሊበሉት ይዟዟሩታል። ከቶውንም የዚህ ሰሞን ምሳና ራታችን ተያዘልን በማለት ከበሰለ ምግብ ቆጥረውት ያለ ትዕግስት ሲጠባበቁት በስጋ መርዝ የያዘ ሰው መጥቶ በየፊታቸው ጣል ጣል አደረገባቸውና ያን በልተው በዚህ ምክንያት ከፈረሱ ሞት በፊት ሁሉም ፍግም ፍግም እያሉ ወድቀው ሞቱ ይባላል። አንተም ራስህን መዝንበት። የጎመጁለት ነገር ሁሉ እንደዚህ ነውና ለማናቸውም ነገር ጉምጁ አትሁን። ሔዋንን ከመጀመሪያው ስህተት ያደረሳት መጎምጀቷ ነው። የሰው አእምሮ ለሚታሰቡት ነገሮች ሁሉ የስዕል ቤት ስለሆነ ልብን የስሜቶች ስዕለ ስቅለት ማድረግ አስፈላጊውን መንፈሳዊ ዝግጅት ለመፈጸም ይረዳል። የአንድ ቅዱስ ታሪክ ሲመረመር ቅዱስ ለመሆን ወይም የአንድ ሰማዕት ገድል ሲነበብ የሰማዕትነት ጽዋ ለመቀበል ይገፋፋል። በስጋዊም በኩል አእምሮ ለምርምር የቆይታ ቦታ ስለሆነ መርማሪው ከሚያገኘው ጥበብ አንድ አይነት ደም ግባት የተፈጸመለት መልክ መውሰዱ አይቀርም። ስለዚህ ጣዕም ያለውን ነገር መመልከት አዲስ የሕይወት ደም ከነባሩ ደም ጋር ማዋሃዱ የማይቀር ነው። በሁሉም በኩል አእምሮህ የነቃ መሆን አለበት። ካንቀላፉ ግን እንኳን መንፈሳዊ ስጋዊውም ሊገኝ አይችልም። የከበደ እንቅልፍ የከበደ ችግርና ፈተና ያመጣል። ይህም ለሌላው ሰይጣን የአጥር ቀዳዳ ይሆንለታል። ስለዚህ በእንቅልፍ አትጨቆን፣ ዓይኖችህም የሞት ያህል አይከደኑ። የትምህርት ወይም የሥራ ሐሳብ ቢኖርህ የዚህ ስሜት ጣዕሙ የማይሰለችና የማይጠገብ የሙዚቃ ድምፅ ሆኖ ከእንቅልፍ ፍቅር ሊያናጥልህ ይችላል። ለክፉ ምግባር ቦይ አትሁን። ውሃ ቦይ ካገኘ በዚያ መፍሰሱና መጉረፉ አይቀርም። ክፉ ምግባርም እንደዚሁ ነው። እውነተኛነትና ሃይማኖተኛነት ጥብቅነቱን ትቶ በሰይጣን ዶማ እየተማሰ ቦይ ከሆነ የኃጢአቶች ሁሉ መፍሰሻ ሆኖ መቅረቱ የታወቀ ነው። ሰይጣን በተቻለው መጠን ደግ ነገር እንዳትሰማ ጆሮህን ሊቆርጠው ይፈልጋል። ስለዚህ እሱ ምላጩን ሲስል አንተ ደግሞ ምግባርህን መሳል አለብህ። ሰው ከነገንዘቡ የእግዚአብሔር ገንዘብ ስለሆነ ከሰማይ ወፎች ሊጠነቀቅ ይገባል። አንተም ተጠንቀቅ። እንጀራህንም እነዚህ የተባሉት ወፎች እንዳይበጫጭቁት ክዳን በሌለው መሶብ አድርገህ በራስህ ላይ አትሸከሙ። ይህም ከራስህ ጥቅም ውጪ ገንዘብህን አታባክን ማለት ነው። ምክንያቱም ውዳሴ ከንቱ ይዞ ገንዘብህን ለማትጠቀምበት ጉዳይ አትዝራ ማለት ነው። ገንዘብ የሚወጣባቸው ገበያዎች ሁለት ናቸው። አንዱ ስጋዊ፣ ሁለተኛው መንፈሳዊ ነው። የስጋን ጉዳይ ከተኮሱ በኋላ ገንዘብን ለመንፈሳዊ ጉዳይ ቢያውሉት ውዳሴ ከንቱ ለሰማይ ወፎች አይበትንብህም። ሰብስቦ ሰብስቦ ከነትርፉ ወደ ኪስ ይመልስልሃል። ስለዚህ የክፉ ሕሊና ጎርፍ መጥፎ ነገሮችን ሁሉ እየነዳ በሰውነት ውስጥ እንዳያከማቻቸው ለስነ ምግባር መፋሰሻ ሊኖረው ያስፈልጋል። አስቀድሞ መፍሰሻ ካልተቀደደለት የመስኖ ውሃ አትክልትን ሊያገለግል አይችልም። ሃይማኖትም ከሌለ ስነ ምግባር ብቻ መልካም ቢሆን ምንም ሊያደርግ አይችልም። ለጣዖት ሲሰግዱ አድሮ ጧት ወደ ቤተ ክርስቲያን ቢሄዱና ቀምቶ ለድሃ ቢመጸውቱ፣ በአፍ ደግ እያወሩ በሆድ ክፉ ቢቋጥሩ ማሰሪያ የሌለው ነዶ መሆን ነው። ከቶውንም አፍ ብቻ እንጂ እጅ ያልነካው መንፈሳዊ ተግባር ማለት ይህ አይደለምን? አንተም ወንድሜ ልብ በል። የእግዚአብሔርን አምልኮት ለእግዚአብሔር መስጠት ነው እንጂ ለባዕድ መስጠት ስርየት የሌለው ኃጢአት ነው። እግዚአብሔር ለአምልኮቱ ቀናተኛ ስለሆነ ከአምልኮቱ ውጭ የሆኑትን አይምራቸውም። የሃይማኖት ግብር ያስታጎለ ወይም ሳያገባ የቀረ ቅጣቱ ከፍ ያለ መሆኑ በምድራዊው ይታወቃል። ምድራዊው ርስት ካልተገበረበት አይረጋም። ሰማያዊው ርስትም እንደዚሁ ነው። ይህ ማለት በጎ ምግባር ካልተሰራለት፣ ሃይማኖት ካልጠነከረለት ርስትነቱ ሊገኝ አይችልም። የምድራዊ ርስት ግብር ወርቅ፣ ብር፣ ከዚህም በቀር ዘምቶ ከጠላት ጋር ተዋግቶ ደምን ማፍሰስ ነው። የሰማያዊ ርስትም ግብር ሃይማኖትና ምግባር ናቸው።
አዎ፣ ከዚህም በቀር ሃይማኖትን የሚያስክድ ምግባር የሚያስለውጥ ሲመጣ የደም ግብር ይገበርለታል። ስጋም እንደ ጣዲቅ እየተቆረሰ ይታደልለታል። አጥንትም እየተከሰከሰ የሞት ማጣፈጫ ቅመም ሆኖ ይሰናዳለታል። ከፈጣሪም መንግስት ቸርነት በታች የመንግስተ ሰማያት የእልፍኝ አስከልካዩ፣ የሃይማኖት የደጅ አጋፋሪው ምግባር ስለሆኑ የእነሱን መሪነትና ቦታ አረካካቢነት መያዝ ያስፈልጋል። ፍጥረት ሁሉ የአንድ ጌታ ጭፍራ ስለሆነ ለሱ ብቻ መታዘዝ ይገባዋል። አንድ ጌታም የተባለው ፈጣሪ ነው። ይህ ሊታወቅ የሚቻለው በትምህርት በሚገኘው ምርምር ስለሆነ የፍጥረት መቋሚያውና እረፍቱ ይህ ብቻ ነው። ስለዚህ ከኔ በቀር ሌላ አምላክ አይኖራችሁ፣ ክፉ ስራ አትስሩ ብሎ ያዘዘውን ትእዛዝ ተላልፎ ያልሆነ ሃይማኖት መያዝና ያልሆነ ስራ መስራት እግዚአብሔርን ገንዘብ ማበላሸት ነው። ስለዚህ አንተም ወንድሜ ሆይ መልካም ዋጋን ትቀበል ዘንድ በጎ ስራ ዘወትር አትለይ። በጎ ስራህን ከእጅ አታመልጥ። በጎ ስራህን በምድራዊ ዋጋ እንዳትለውጥ። ይህቺ የጠቢባን ምክር ነች። እንጀራህን ክዳን በሌለው መሶብ ተሸክመ በራስ ላይ አታድርገው። የአባቶቻችን ረድኤትና በረከት ከኛ ከልጆቻቸው ጋር ጸንቶ ለዘላለም ይኑር፣ አሜን።